እስኪ ሊያ ስጦታ።
ጸጉዬ። ማፈሪያ ማፈሪያ ናደድኩ። እንዲህ ያናድደው፣ እንዲህ አየሽ የሚያናድደው።
አይሪታ አይሪታ።
ማፈሪያ ማፈሪያ ናደድኩ።
አይሪታ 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 አይሪታ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ተመልካቾች፣ ሰሞኑን በጣም ጠፍቼ የነበረ ማለት ነው። በእናታችሁ ቻናሌ like share አድርጎ አበረታቱ ማለት ነው። እና በነገራችን ላይ ማለት ነው ይሄ ቪዲዮ ትናንትና ተሰርቶ ነበረ ማለት ነው። ያው እኔም እንደ ማንኛውም ሰው አስተያየት ልስጥ ብዬ ነው ማለት ያኔ እነሱ ዳኒና ሪታ class room ውስጥ ማለት ነው prank ነው የሚያረጉት። ያኔ በዚህን ያህል የሚያናድደው እንደውም room ላይ የሌሊት ፎጣ ለብሳ ከሱ ጋር ቁጭ ብላ ማለት ነው። Real ነው ለሱ ይሄ ነገር ያኔ class room ውስጥ መገኘት አንድ ሴት ልጅ ባለትዳር ሆና real ነው ማለት ያኔ ሴት ልጅ መቼም ባለትዳር ሆና በኋላ ባለትዳር ከሆነች ሌላ room ውስጥ መገኘት ማለት ምን ማለት ነው? ያኔ እሱ ግን ያኔ በጣም እውነት በነገራችን ላይ በጣም ትዕግስቱን ሳላደንቅለት አላልፍም። ለምን በጣም ትዕግስተኛ ነው። ትዕግስቱ ማለት ወይኔ አብርሽ በዚህም ቀጥለው ግን በጣም ትዕግስቱ ማለት ነው በጣም ራሱ አሁን ትናንትና እሷ ደግሞ prank ሲያደርጋት እንዴት እንደተጨራጨረች ማለት ነው። እና ደግሞ እንዲሁም ቲክቶክ ላይ 300,000 የገባ ያው ስደት ላይ ያሉት ሴቶች እያከበሩለት ነበረ። በጣም እየተገለማመጡ ነበረ እዛ ላይ ለማቅረብ ማለት ነው። ነይ ይላታል ወደ ካሜራ፣ የእሷ ካሜራ ሲያዞርባት እሷ ካሜራውን ታዞራለች። እና በጣም ያስጠላል እውነት ለመናገር ማለት ነው። አንድ ሰው እኮ በቃ ተለውጦ የሆነ ደረጃ ላይ ሲደርስ በቃ እናንተን አይፈልግም ማለት ከእናንተ ጋር መኖር፣ ከእናንተ ጋር መስራት፣ በቃ ያ ሰው እስከሚለወጥ ድረስ ነው የሚፈልገው። ከተለወጠ በኋላ خلاص እናንተን አይፈልግም፣ ሌላ ሌላ ነው የሚያምረው ማለት ነው። እና ብቻ የሚሰሩት ድራማ በጣም ነው የሚያስጠላ። በነገራችን ላይ ማለት ከዚህ የዘለለ ነገር የለም። ያው አበባ ነው የሰጠው፣ ግን እሷ ከወንድ ጋራ room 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 ማለት ነው room room አብራ እንግዲህ prank የሆነ ልጅም አለ፣ አቤል ነው ማን የሚባል ልጅ ቢሆንም ያኔ ምን ያህል እንደሚሰማ ወንድ ልጅ ነው። ያኔ የገዛ ሚስቴን ወይም ደግሞ የገዛ ሚስቱ አንድ ሰው ከሌላ ሰው ጋራ class room ሳይ ምን እንደሚፈጠር አስባችኋል። እና በጣም ከባድ ነው። እንደውም በጣም ትዕግስቱ ማለት ነው። እሷ ግን ትላንትና prank አረገኝ ብላ እሪ ያዙኝ ልቀቁኝ፣ ቲክቶክ ላይ ምንድን ነው በዩቱብ ያዙኝ ልቀቁኝ። ለማንኛውም ውዶቼ በጣም ያስጠላል። ምን አይነት ጊዜ ላይ ምን አይነት ዘመን ላይ እንደደረስን ማለት ነው። ያኔ እሱ ያው እሷን prank ስላረገች ነው የመለሰው ማለት ነው። ነገር በጣም ነው የሚከርብኝ ምናምን እያለ ነው ማለት ነው። እኔም በነገራችን ላይ በህይወቴ በጣም ነው ነገር የሚከርብኝ ማለት ነው። የሆነ ነገር ይሰራለሁ ብል አይሳካልኝም ማለት በጣም እለፋለሁ፣ በጣም እጥራለሁ ለመስራት በጣም ጉጉት አለኝ፣ በጣም ፍላጎት አለኝ። ግን ፍላጎቴ ለምን አይሳካልኝ ምን እንደሆነ አላውቅም። ሁላችሁም ጸሎት አድርጉልኝ በዚህ አጋጣሚ ማለት ነው። በጸሎታችሁ አስቡኝ።